አሸባሪው የትህነግ ወራሪ ቡድን ኢትዮጵያን ለማፍረስ በውጭ ጋላቢዎች አማካኝነት ጦርነት ቢከፍትም ኢትዮጵያ በመሪዎቿና በጀግኖች ልጆቿ ጦርነቱን በመመከት ቡድኑ እየተደመሰሰ ይገኛል። ጠቅላይ ሚኒስትር አብይ አህመድ ይህንን ቡድን ለማጥፋት በሚደረገው ጦርነት ግንባር በመዝመት ሰራዊቱን በማጀገንና አመራር በመስጠት ላይ ናቸው። ይህ የእርሳቸው ተግባር ደግሞ የኢትዮጵያን አሸናፊነት የሚያፋጥን ነው። ጠቅላይ ሚኒስትሩ ግንባር ድረስ ዘምተው አገርህን የምትወድ ተከተለኝ ማለታቸው መሪ ቀዳሚ እንደሆነ ማሳያ ነው የሚሉት የባህልና ስፖርት ሚኒስትሩና የኦነግ ምክትል ሊቀመንበር ቀጀላ መርዳሳ ወጣቱ የመሪውን ጥሪ ተከትሎ አሸባሪውን ህወሓት ለአንዴና ለመጨረሻ ጊዜ ለመደምሰስ ምላሽ መስጠት አለበት ብለዋል።
በአንድ ሀገር አንድ መሪ እንግዲህ ጦር ሜዳ ላይ ተገኘ ማለት ሁሉም ህዝብ ከጫፍ እስከ ጫፍ እያንዳንዱ ዜጋ የዛ ጦርነት ተካፋይ ነው ማለት ነው። ሁሉ ነገር በዛ ውስጥ ስለምታይ ማለት ነው። ብዙ መነቃቃትን ይፈጥራል። እንደ አጋጣሚ ታሪክ አጋጣሚ ሆኖ ጠቅላይ ሚኒስትሩ ራሳቸው ከውትድርና ቤት የመጡ መሆናቸው ራሱ ደግሞ አስተዋጽኦ ይኖረዋል ማለት ነው። በሚሊተሪውም በፖለቲካውም ለመምራት ብቃት ይኖራቸዋል ተብሎ ስለሚገመት ይህንን ጦርነት በአጭር ጊዜ ውስጥ ለማጠናቀቅ ወይንም ደግሞ ወደ መሀል ሀገር እየዘመተ ያለውን ቡድን ለመመከት እና ለአሸናፊነት ትልቅ ሚና ይኖረዋል።
የምዕራባውያን ጫና ውጤት በርካታ የአፍሪካና አረብ አገራት እንዲፈርሱ ምክንያት ሆኗል። እንደነ ኢራቅ፣ አፍጋኒስታንና የመን ያሉ የአረቡ ዓለም ሀገራት ደግሞ አገር ብለው ይዘውት የሚቆዩት ታሪክ ብለው ለትውልድ የሚያኖሩት እስኪያጡ በነበር የቀሩ ማሳያዎች ሆነዋል። የባህልና ስፖርት ሚኒስትር እንዲሁም የኦሮሞ ነጻነት ግንባር ምክትል ሊቀመንበር የሆኑት ቀጀላ መርዳሳ በኢትዮጵያ ላይ እየደረሰ የሚገኘው የምዕራባውያኑ ጫና አሁን ያለንበት የጦርነቱ አንድ አካል ነው ይላሉ። ታዲያ ይህ ጣልቃ ገብነት የቱንም ያህል ዋጋ ቢያስከፍል ኢትዮጵያውያን በአንድ ላይ የቆምን በመሆናችን የመጨረሻው ድል አድራጊዎች እኛ ነን ብለዋል።
ምዕራባውያን በፕሮፓጋንዳ በስነ ልቦና ያካሂዱ ያሉት ፕሮፓጋንዳዎች የጦርነቱ አካል ነው። ፕሮፓጋንዳ በተለይም የጦር ፕሮፓጋንዳ፣ war propaganda የሚባለው፣ የስነ ልቦና ጦርነት የሚባለው የጦርነቱ አካል ነው። እነዚህ ኃይላት ምንድን ነው ብለን ብንጠይቅ ለራሳቸው ጥቅም፣ የጦርነቱ ዓላማ እኩይ ዓላማ ስለሆነ፣ ያልተቀደሰ ዓላማ ስለሆነ የፈለገ ያህል ፕሮፓጋንዳ ቢነዛ፣ የፈለገ ያህል ዘመቻ ቢወጡ ጦርነቱን አያሸንፉትም። ይሄ ነው ዋና ነገር።
የአሸባሪው ህወሓት ተላላኪ የሆነውና በጥፋት ስራው የጥፋት አባቱ ትህነግ ስሪት የሆነው የሸኔ ቡድን ለኦሮሞ ነጻነት እታገላለሁ በሚል ጭንብል የሚሰራ የከሃዲና ዘራፊ ቡድን ስብስብ ነው የሚሉት አቶ ቀጀላ መርዳሳ የኦሮሞን ህዝብ የማይወክል የጥቂቶች ስብስብና የወያኔ ዓላማ አስፈጻሚ እንደሆነ ይገልጻሉ።
የሸኔ አመራሮች እነማን ናቸው መሪዎቹ ተብሎ ቢጠየቁ የሚታወቁ አይደሉም። የተወሰኑ ሰዎች ወያኔ መልምሎ የላካቸው አሰሪ ጎዛ ውስጥ አስገብቶ በብዛት ያደራጃቸው ወጣቶች ናቸው። ስለዚህ ከወያኔ ጋር ቢመሳጠሩ ምንም የሚገርም ነገር አይደለም። ግን የኦሮሞ ሕዝብ ከውጭ ከውስጥም ስለዚህ ቡድን እንቅስቃሴ ምናልባት ከቀድሞ የኦሮሞ ነጻነት ሰራዊት ዓላማ ጋራ ወይንም ከኦሮሞ ነጻነት ግንባር ዓላማ ጋር ተመሳሳይነትና በነጻነት የሚንቀሳቀስ independent የሆነ movement ሆኖ እንዳይታያቸውና እንዳይወስዱት ማሳሰብ እፈልጋለሁ።
ኢትዮጵያ ሁሌም የአሸናፊነት ታሪክ ያላት ሀገር ናት። አሁንም ፈተናዋ ከውጭም ከውስጥም ቢበረታም የኢትዮጵያ አሸናፊነት ግን አይቀሬ ነው። ለዚህ ደግሞ ጽናት ያስፈልጋል ሲሉ ሚኒስትሩ ይመክራሉ።
ይህ ጦርነት ኢፍትሐዊ ነው። ስለዚህ ይህንን ጦርነት ማስቆም አለብኝ፣ መመከት አለብኝ ብሎ ማሰብ አለበት ሰው። ስለዚህ ለማይቀርለት ሞት ቤቱ ቁጭ ብሎ ከሚሞት ራሱን ተከላክሎ መሞት በጽናት መታገል ነው። እዚህ ደርሷል፣ እዛ ገብቷል፣ እዚህ ገብቷል የሚለው አይሰራም። በዛ መረበሽ የለብንም። ህዝቡ ለጦርነትም አዲስ አይደለም። የዚህ ሀገር ህዝብ ብዙ ጦርነቶችን ተዋግተዋል፣ ያውቃል።
ስለዚህ ብዙም ስለ ጦርነት የምናስተምረው ወይንም የምንነግረው ነገርም ብዙ የለም ለማስታወስ ካልሆነ በስተቀር።